السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድሻ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? እኔ ሰላም ነኝ። ሰላማችሁ ብዝት ይበል። ለቤት አዲስ የሆናችሁ like፣ subscribe እንደውም share፣ comment በማድረግ ቤተሰብ ይሁኑ ላለሁኝ ቤተሰቦች። እና ዛሬ ደግሞ ዘና ፈታ እያልን ግማሹን በዱባይ በቡርጅ ከሊፋ እያልን ማለት ነው። እና ዛሬ ትንሽ እስቲ የተወሰነ ወጣ ብያለሁኝ ትላላችሁ ማለት ነው። እና ወጣ ብያለሁኝ ትንሽ እረፍት ነኝ ትላላችሁ ማለት ነው። ዛሬ እንግዲህ እንደምታዩት ወጣ ብያለሁኝ እና ፈታ እያልኩ ነው ማለት ነው ሀባይቦቼ። በዛውም ደግሞ ከስራ ከተመለስኩኝ፣ ከውጭ ወጣ ብዬ ከተዝናንቼ ከተመለስኩ በኋላ ደግሞ ወደ ቤት እንትን እያልኩ ነው ማለት ነው። እና ቡርጅ ከሊፋን ሾፍ ሾፍ እያረኳ ነው ዛሬ ትላላችሁ። ባህሯን ጎብኘት ላረጋት ወደ ቡርጅ ከሊፋ ፈታ እያልኩ ነው ትላላችሁ ማለት ነው ውዶችዬ። እና በዚህ አጋጣሚ ለቤት አዲስ የሆናችሁ like፣ subscribe እንዲሁም share፣ comment በማድረግ ቤተሰብ ይሁኑ ላለሁኝ ማለት ነው። እና ደግሞ ውዶች እረፍት በምትሆኑ ሰዓት እስቲ ወጣ ብላችሁ ራሳችሁን እንትን በሉ ማለት ነው። ፈታ አድርጉ፣ ዘና አድርጉ ማለት ነው። እና እንደዚች እያልኩኝ ዛሬ ፈታ ብዬ ማለት ነው። እዛ ደግሞ እየበረድኩኝ እየከነፍኩኝ ማለት ነው። ወደ ቤት ስመለስ ምን እንደገጠመኝ ትላላችሁ ማለት ነው። ከቤት እኔ ከውጭ ዘና ብዬ ፈታ ብዬ እመለሳለሁ ስል ማለት ነው። እዛ እንደዚህ እያልኩኝ በፊት ለፊት ያለውን መኪና ዘወር በል እላለሁ ማለት ነው በጎን። እና ውዶችዬ ዛሬ እንደዚህ ብለን ወጥተናል ማለት ነው። ከእኔ ከጓደኛዬ ጋር መዳማችን ጋር ምናምን ወጣ ያልነው ማለት ነው። እንግዲህ መዳማችን ይዛን እየሄደች ነው ማለት ነው ወደ ዱባይ ማለት ነው። እና በነገራችን ላይ የዛሬው ይዤላችሁ የመጣሁት ያው መልካም እነት ለራስ ነው። Like፣ subscribe እያደረጋችሁ ጀምሩ ትላለሁ ማለት ነው። እና እንደዚህ ዘና ብለን ማለት ነው ትንሽ እንትን እያልን ነው ማለት ነው። ራሳችንን እስቲ ነፈስ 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 አድርገን እየሄድን ነው ትላላችሁ። እና መጣነ ተመለስን ወደ ቤት ትላላችሁ። እንጀራ ይዤ መጥቻለሁ ማለት ነው። እዛ ቤት ከተመለስኩ በኋላ እንጀራ ነው ያዘጋጅቼ ነበርና እንጀራዬን በጎን እየጋገርኩኝ ወጧንም ደግሞ በጎን ሞከር አድርጊያታለሁኝ። የዱባ ወጥ ነው ትላላችሁ ማለት ነው። እና እንደምታዩት ወጧንም ባጭሯ ነው፣ በጣም የሚጥም ነው ማለት ነው። Spicy ም አድርጌበታለሁ በርበሬ ማለት ነው። ቆንጆ ነው፣ ይጥማል ትላላችሁ ማለት ነው። እየሰራችሁ ተጠቀሙ። ከውጭ ግዴታ ምግብ አዘን እንበላል እያላችሁ እንትን ከምትሉ በቤታችሁ ብትጠቀሙ ዶቄታችሁን እንትን ብላችሁ አሪፍ ነው እላለሁ ማለት ነው። እና ይሄን በቤቴ ራሴ የማዘጋጀው ነው ማለት ነው። እና ሽንኩርት፣ ነጭ ሽንኩርት አድርጌ ነው በዘይት እንትን ብዬ አቁላልቼ ከዛ በርበሬን እዛ ደግሞ እንጀራዬን ደግሞ እንደዚች አድርጌ እንጀራዬን ግግር አድርጋለሁኝ ማለት ነው። እንጀራዬን ግግር እያደረግኩኝ ከቤቴ ነው እኔ የምበላው ማለት ነው። ከውጭ ምናምን አይመቸኝም ብዙ ጊዜ ማለት ነው። ውጭ አይመቸኝም ምግብ ለምን እንደው አላውቅም። ከቤት ነው የምጠቀመው አብዛኛውን ጊዜ። እንደዚህ እንጀራዬን ወጤን ስርት አደርጋለሁኝ። አንደኛ ነገር በርበሬ ካለ ወላሂ ምንም አያስፈልግም። በርበሬ ካለ በድንች መብላት እንችላለን፣ ባልጫ መብላት እንችላለን። እንደዚህ እንጀራችንን ግግር አድርገን መጠቀም እንችላለን። ይሄን በርበሬውን በእንትኑን እንጀራውን ዱቄቱን አላመስኩትም። በነገራችን ላይ ምንም አላመስኩትም፣ Normal ነው ማለት ነው። በራሱ የራሱ ዱቄት ነው፣ አላመሻ አይደለም የሰራሁት ማለት ነው። እና እዚህ ደግሞ የፈረንሳይ ምግብ የሰዎቼ ማለት ነው ለሰዎች ምሳ እንደዚሁ ሰርቻለሁ። ይሄን ሶሱ ነው እንደምታዩት፣ ቆይ ላሳያችሁ ማለት ነው። ይሄ ሶሱ ነው። ምንድን ምንድን መሰላችሁ ያለው? ቡጣጣ አንዲት ቡጣጥስ አድርጊያለሁ በድንች ማለት ነው። ከዛ ዱባ ነው፣ ኩሳ፣ እዛ እንጀራዬን እንደዚህ እያደረኩ በጎን እያወጣሁኝ እገኛለሁኝ ማለት ነው። እንጀራችንን ይሄን ይመስላል ማለት ነው። እንጀራችንን ገጋግርን፣ ከዛ ደግሞ እንደዚህ እያደረግን በዚህኛው ደግሞ እናሰፋለን ትላላችሁ። እንጀራችንን ሰፋ ሰፋ እናደርጋለን። ከዛ እንደዛ እያደረግን እንጀራችንን ከጋገርን በኋላ ደግሞ ኩስኩስ እንደዚህ አድርጌ ደግሞ ኩስኩሱን እንደዚህ እሰራለሁ ማለት ነው። ይሄን አሁን ጨርሻለሁ አብስዬ ማለት ነው። ያው ቪዲዮውን እንትን እንድለው ብዬ ነው ማለት ነው። ይሄ ኩስኩሱ የእንትኑ ነው፣ የዛኛው ሶስ ማባያ ነው ማለት ነው። የአረቦቹ ማለት ነው። የፈረንሳይ ምግብ ነው። ጨርሻለሁ። እንደዚህ አድርጌ ከድንና አስቀምጣለሁኝ። እዛ ወደ እንጀራችን ይሄው ሶሳችን ይሄን ይመስላል ማለት ነው። መረቁ ይሄን ይመስላል። ይሄንን በጣም ቆንጆ ነው ማለት ነው። እነሱ በጣም ነው የሚወዱት። በዶሮ ነው የሰራሁት ይሄንም ማለት ነው። በዶሮ ነው የሰራሁት። በስጋ መስራት ይቻላል። አብዛኛውን ጊዜ በስጋ ነው የሚሰራው፣ ግን በዶሮም ይጥማል፣ አሪፍ ነው ማለት ነው። የፈረንሳይ ምግብ ነው። እዛ ሻይ አለ፣ ቡና ሰርቻለሁኝ። ሁሉ ነገር በቃ እንጀራዬ እንደዚህ እያደረኩ እያወጣሁኝ ጥቅ አድርገዋለሁኝ ማለት ነው። እና ለቤት አዲስ የሆናችሁ like፣ subscribe እንዲሁም share፣ comment በማድረግ ቤተሰብ ይሁኑ እላለሁኝ ውዶችዬ። እና በጎን እንጀራዬን እየጋገረሁኝ እገኛለሁኝ ማለት ነው። እንጀራዬንም ሁሉን ስራ በሰራው እኔ ጎን በጎን ነው። አንዱን ተራ በተራ መስራት አይ።